የምትታወቅበት አንድ አሳዛኝ ቪዲዮ ነበረ። በጣም የምትወዳት ልጅ አንተን ያው መጨረሻ ላይ ጥላ ነው ሀብታም ያገባችውና
በቃ ሂጂ ይድላሽ። ድፍን ያሉትም ቀን ተስገብግቦ ይመሻል። ድሮም እንደምትሄጅ ያስታውቅብሻል። የእናት ሞት ራሱ ሲያድር ይለመዳል። አስመስሎ ማፍቀር ቆርጦ ከመለየት እጥፉን ይጎዳል። ንፋስ እንዳይሽረው የውስጤን እውነታ ድንጋይ ላይ ልንቀሰው። መንገድ ብቻ አይደለም እምባም ይወስዳል ሰው።
በፍቅር ያዘነ በምን ይደሰታል ይደሰታል?
ይሄኛው ነው ቪዛው የተሰጠው ማለት ነው። እና ያው fake ነው ነው የተባለው። ከኤርፖርት እንደገና ነው እንግዲህ ተባሮ የወጣው ማለት ነው።
አዎ፣ fake ነው አለ። ቪዛ አንተ ቪዛ fake ነው፣ ግባ በቃ ወደ ቤት አሉኝ እና ሰጡኝ። ከዛ እንዴት ስለው fake ነው በቃ ግባ ወደ ቤት አሉኝ። ከዛ ፓስፖርቱና ቪዛን ተቀበልኩና እዛው ትንሽ ቁጭ አልኩ። ትንሽ ልረጋጋ ብዬ ከዛ ትንሽ ቆይቼ ምንድን ነው ችግሩ? ለምንድን ነው ቪዛ እኮ original ትክክል አይደለም ወይስ ምንድን ነው? በብር እኮ ነው ያሰራሁት፣ እኔ እንዴት ይገባሉ አልኩ። ከዛ ሂዲ በቃ ቪዛ fake ነው እና አስወጡኝ።
ተመልካቾቻችን እንዴት ቆያችሁ፣ እንዴት ሰነበታችሁ ለማለት እንወዳለን። ዛሬ አንድ ወንድሜ አጠገቤ ይገኛል። ቦሌ ከደረሰ በኋላ ቪዛው fake ነው ተብሎ ከቦሌ አየር መንገድ ተመልሷል። በጣም አሳዛኝ ታሪክ አለው። በጣም ነው የሚያሳዝነው። ለእናቱ ብቸኛው ልጅ ነው። አባት በሕይወት አሉ? እናቱ ናት ያሳደገችው ከልጅነት ጀምራና ለሌሎች ወንድሞቻችን መማሪያ እንዲሆን ዘንድ ነው ይህንን ፕሮግራም ያቀረብነውና ስምህን አስተዋውቅ።
ስሜ ገላኖ አረጋ እባላለሁ። የመጣው ከሰላሌ ኩዩ ነው።
በዚህ ሰሞንም ወደ ዱባይ ለመሄድ ነበር?
አዎ፣ ለመሄድ ነበረ፣ አልተሳካልኝም። ከዛ ከቦሌ ነው የተመለስኩ።
ለምን ተመለስክ?
ቪዛው fake ተብሎ ነው የተመለስኩት።
መጀመሪያ አላረጋገጥክም ነበር?
አዎ፣ እኔ ትክክል መስሎኝ ነው አላረጋገጥኩም። ያው የሰራልኝ ሰውዬ ስል ከዛ ነው የላክልኝ፣ ከዱባይ ነው። እኔም print አድርጌ ነው በቃ ይሄ ትክክል ነው ብዬ ማንም check አላረኩም። ሄድኩና ከዛ ነው የመለሱኝ። Fake ነው ተብሎ ማለት ነው። ቪዛው fake ተብሎ ነው።
አሀ፣ በፊት በ check ያደረገልህ ሰው አልነበረም original መሆኑን? ማለት በማን በኩል ነው እሺ ያገኘኸው? ደላላውን በማን በኩል ነው ያገኘኸው?
በሰው በኩል ነው ያገኘሁት። እዛ ያለው ሰው ነው እሱን ያገናኘኝ ማለት።
እንዴት ማለት ለምንድን ነው እሱ አውቆ ነው ያሰራው ወይስ እሱም ተሸውዶ ነው? እስቲ ያለውን ነገር ንገረን።
አይ፣ እሱም ትክክል ነው ብሎ ነው። አሁንም እሱ ትክክል ነው ያለ ነው። እኔ ግን መለሱኝ። ከዛ ከቦሌ ቪዛ original ነው፣ ትክክል ነው ይላል እሱ። ግን የሆነ እንትን አሁን ሜዲያ ላይ እንትን ሰዎች አይተዋል ቪዛው ማለት ነው። ለሰው ልኬ ምናምን check አረጉና የሆነ እንትን አለው አሉ፣ ስህተት አለው። ቪዛው ግን እንትን ኦንላይን ላይ ነው፣ ግን የሆነ ስህተት አለው አሉ።
እስቲ ቪዛውን ማየት እንችላለን? ይዛል?
አዎ።
እስቲ።
ቪዛው
Okay, so ይሄ ነው ማለት ነው። ይሄኛው ነው ቪዛው የተሰጠው ማለት ነው። እና ያው fake ነው ነው የተባለው። ይሄ ነው እንግዲህ እሱ ወንድማችን ጨርሶ 420 ሺህ ብር የኢትዮጵያን ብር ከፍሎ፣ አስቡት እንግዲህ ይሄ ልጅ አባት የለውም፣ በእናቱ ያደገ ልጅ ነውና ተሳካልኝ ሂጄ ዱባይ ልለወጥ ነው ብሎ ሲያስብ ከኤርፖርት እንደገና ነው እንግዲህ ተባሮ የወጣው ማለት ነው።
አዎ፣ fake ነው አለ።
የሚገርም ነው።
Fake ነው ተብሎ የተመለስኩት።
ተሰማ ስትመለስ?
አዎ፣ የሚሰማኝማ የተሰማኝ በጣም ነው ያዘንኩት እና ከዛ መመለሴ በጣም ነው ያዘንኩት። ያው ይሄ ነው።
ምንድን ነው ደላላው ምን አለ?
ደላላው አዎ ከ2 ወር በኋላ አስተካክላለሁ ነው አለው። እኔ ደግሞ እንዴት ይቆያሉ?
ያው ሁሉም ነገር ተዘጋጅቼ ነው እኔ ከዛ ከሀገሬ የመጣሁት ማለት ነው። ከቤተሰብ ጋር እዛ የሚጠቀም ምናምን ዱባይ ማለት ነው። እመለሳለሁ ብዬ አላሰብኩም። በቃ እሄዳለሁ ብዬ ነበረ። ግን እሱም ጠይቄ እንደዚህ በቃ ቪዛ fake ነው እንደዚህ አሉኝ። ምን ላድርግ? 2 ወር ጠብቅ ምናምን አለኝ። እኔ አሁን ምንም እሱ ግን ምንም አላለም። በቃ አይ ጠይቆኛል ማለት ቪዛው ትክክል ነው፣ በምን እንደመለሱ አላቅም አለ እሱ። እኔ ግን አሁን ምንም አልጠየቁኝም።
እነሱ ቪዛው fake ነው ነው ያሉት።
አዎ፣ ቪዛ እስከሚያደርጉ ቦታ ነው የደረስኩት ማለት ነው። ቦሌ ውስጥ ፍተሻ አለ። እዛ ፓስፖርትና ቪዛ ሰጥቼ ከዛ scan ሲያደርጉ ኦንላይን ላይ መምጣት ይችላል፣ መምጣት አለበት ኦንላይን ላይ።
ከዛ የለም ኦንላይን ላይ
መሰለኝ። አዎ፣ ከዛ ቪዛ fake ነው፣ ግባ ወደ ቤት አሉ።
ዱባይ ምን ነበረ ለመስራት ያሰብከው? ምን ነበረ የተነገረ? እስቲ ያለውን ነገር ንገረን።
አይ እኔ መስራት ነው። እዛ ስራ እንኳን አልመርጥም። ያገኘውን እሰራለሁ። ለምን እዚህም ስራ ስለሌለኝ እዛ ሄጄ በቃ የፈለገ ስራ ይሁን ሰርቼ መለወጥ ነው። እኔ ቤተሰብ ምናምን ለዛ ነበር። ፓስፖርቴን ተቀበሉና ልክ እንደገባው እዛ የመለሱኝ ቦታ ደርሼ ፓስፖርትና ቪዛ ለነሱ ሰጠሁት። ከዛ አይቶ scan አድርጎ ነው ሂድና እዛ ቁጭ በል አለኝ። በሰልፍ ነበር የገቡ ነው በሰልፍ ሌሎቹ። ከዛ ከሰልፍ ነው አወጡኝና እዛ ተቀመጥ አሉኝ። ከዛ ዝም ብዬ ተቀመጥኩና ልክ አንድ ሰዓት ምናምን ቆይቼ መልሼ ጠየቅኳቸው እነሱን። ምንድን ነው ችግሩ? ቪዛ ምን ሆኖ ነው? ምንድን ነው ችግር ያለው ንገሩኝ። ለምን ይቀመጣሉ ስላቸው ሂድና እንነግራለን በኋላ ሂድና ቁጭ በል አሉኝ። አሁን ከዛ በረራዬ ደግሞ 4 ሰዓት ነበር የገባሁት። እዛ 11 ሰዓት ነው ቦሌ። እስከ 2 ሰዓት ቆየሁት። ከዛ አሁንም እዛው ሄጄ ቁጭ አልኩት። ትንሽ ቆይቼ አሁንም ተመለስኩና ጠየኳቸው። ቪዛ አንተ ቪዛ fake ነው፣ ግባ በቃ ወደ ቤት አሉኝና ሰጡኝ። ከዛ እንዴት ስለው fake ነው በቃ ግባ ወደ ቤት አለኝ። ከዛ ፓስፖርቱና ቪዛን ተቀበልኩና እዛው ትንሽ ቁጭ አልኩ። ትንሽ ልረጋጋ ብዬ ከዛ ትንሽ ቆይቼ ምንድን ነው ችግሩ? ለምንድን ነው ቪዛ እኮ original ትክክል አይደለም ወይስ ምንድን ነው? በብር እኮ ነው ያሰራሁት፣ እኔ እንዴት ይገባለሁ አልኩ። ከዛ ሂዲ በቃ ቪዛ fake ነው እና አስወጡኝ። ከዛ በኋላ አሁንም ትንሽ ቆይቼ እዛ ቁጭ አልኩና ለምን ተስፋ አልቆረጥኩም። ድንገት በቃ የሆነ አውቆ ምናምን መሰለኝ። ከዛ አሁን ትንሽ ቆይቼ ተመለስኩ እዛው። አሁንም ስጠይቃቸው አንዱ መጣና ፓስፖርቱን ነጠቀኝ ከኔ። ከዛ ነጥቆኝ ወይ ትገባለህ ወይ ፓስፖርትን እንትን እናደርጋለን አለኝ። ከዛ እንዴ ምን አረኩ እንዴት እመለሳለሁ ብዬ ስጠይቃቸው ከዛ ሂድና ገፈተሩኝና ፓስፖርቱን እዛው አረጉ። እንደገና ትንሽ ቆይቼ በቃ እሺ እገባለሁ ፓስፖርት ስጡኝ አልኩና ወጣሁ። ከዛ
በዚህ አጋጣሚ ይሄን ወንድማችንን መርዳት የምትፈልጉ ሰዎች ካላችሁ ስልክ ቁጥሩን ከታች እናስቀምጥላችኋለን። ስልክ ቁጥርህን መናገር ትችላለህ። አንተ ማግኘት ማውራት የሚፈልጉ ሰዎች ካሉ።
0926 75 27 81።
በመደወል እንዲያበረታቱ ማገዝ የምትችሉ ሰዎችም ካላችሁ፣ process ኡን ታማኝ ሰው የምታውቁ ሰው ካላችሁ ወይም ደግሞ መጨረስም ለሱ ያው አባት የለውም፣ እናት ያሳደገችው፣ እናቱ ደግሞ ብዙም እጇ ላይ ምንም ነገር የላትም እና ነገሮችን ማመቻቸት የምትችሉ ሰዎች ካላችሁ እንድታመቻቹለት ነውና በዚሁ አጋጣሚ እንግዲህ አደራ እንላችኋለን። ተመልካቾቻችን መቼም አታሳፍሩንም ብዬ አስባለሁ። እስቲ ደግሞ ያለፈውንም ማውራት ያው ሌሎች እንዲማሩበት ነውና አንተ የምትታወቅበት ቪዲዮን አይተን እንመለሳለን።
Jaalachuun jibbinee jibba fedhee jamaree akkan kaleessa taheen har'a sodaadhe malee takka lama miti koo daddabalee tan cabe irraanfachuun didee gadhe garaa dadhabe akkam godhuree jamareetu ofanii jibbaadhe sitti ka fedheen dabaleetu amanuu sodaadhe.
የምትታወቅበት አንድ አሳዛኝ ቪዲዮ ነበረ። በጣም የምትወዳት ልጅ አንተን ያው መጨረሻ ላይ ጥላ ነው ሀብታም ያገባችውና እንዲህ ስሜቱ እንዴት ነበረ? እስቲ ዝም ብለን እናውራ። ስለ እሷ ምንም ምንም የምናወራው ጉዳይ የለም፣ ግን አጠቃላይ እንዴት ነበረ feeling ኡ? ምን ያህል አብራችሁ እንዴት ተዋወቃችሁ? እስቲ ከመጀመሪያ እንዴት ነው ትውውቁ እንዴት ነበር ከፍቅረኛ ጋር?
ከእሷ ጋርማ አሁን ቆይቷል።
አዎ።
3 አመት ምናምን ይሆናል። ያው እኛ ከእሷ ጋር አንድ ሀገር ነን፣ ጎረቤት ነን። እኔ አዳማ ነበር የምሰራው። ድንገት ለባህል ቤተሰብ ጋር ገብቼ ኩዩ ገብረ ጉራቻ እዛ ነው ያገኛት እሷን። ከዛ ልክ እንዳገኝ እሷን እንዳየሁት በቃ በጣም ነው የወደድኳት። ከዛ የተቀራረን ያወራን።
ምኗን ነው ግን መጀመሪያ ስታይ ምኗን ነው እስቲ የወደድከው? ማለት ከሰውነት ክፍል መጀመሪያ በቃ የገዛ ጸባይዋ ነው ወይስ የሆነ የገዛ ነገር አለ?
እንዲሁ በቃ ዝም ብዬ ምን እንደሆነ አላውቅም፣ እንዳየኋት ነው የወደድኳት። በጣም ውስጤ ገባች።
እንዲሁ እንጂ የሆነ አይኗ ከምናምን ከንፈሯ ምናምን የሚባል ነገር የለም።
አዎ። እንትን ልጅቷ ታምራለች፣ መልክ አላት፣ ግን መልክ በቃ እንዲሁ በቃ ልቤ ውስጥ ገባችና አፈቀርኳት።
ደስ ይላል፣ በጣም ደስ ይላል። ማነው የጠየቀው መጀመሪያ?
ከዛ እኔ ነው የጠየቅኳት። ከዛ እኔ ስልኳን ተቀብዬ ምናምን አዳማ ነበር የምሰራው፣ አዳማ ገባሁ። ከዛ ያወራን ያወራን አንድ 6 ወር ምናምን ቆየን። ከዛ እሷ ገጠር ገባች፣ ከኩዩ ማለት ነው። ከዛ እንደ ያወራን እንደ አዲስ አበባ እመጣለሁ ምናምን አለች። ከዛ አዲስ አበባ መጣች እና ዘመድ ጋር ትቀመጣለች ነበር። እዛው ያወራን አንድ ወር አንድ አመት ምናምን ቆየን። ከዛ ሽምግልና ላኩና ቤተሰብ ምናምን ጠየቅኩ። ሁሉም ነገር ተደርጎ በቃ
ሽምግልና ሁሉ አልቆ ነበረ?
አዎ፣ እንደ ባህላችን ሁሉም አልቆ።
ልትጋቡ ማለት ነው።
አዎ።
ምን ያህል ጊዜ ሲቀራችሁ ነው?
አዎ፣ እንትን ሽምግልና ተልኮ ሰርግ ምናምን በኋላ ላይ መጨረሻ ላይ ሰርግ እናደርግ ነበረ። ከዛ በመሃል መጣች እኔ ጋ፣ አብረን ገባን፣ አንድ ቤት ገባን። ብዙ ታሪኩ ረጅም ነው፣ ግን ከውስጥ
አዎ፣ እንድናወራ ነው፣ እንዲማሩበት ነው። ገብቶኛል።
አዎ፣ ብዙ ነገር አለ። እሷ ያደረገች ብዙ ነገር ነው፣ ግን መናገር አንድ ቤት ገብተን እሷ በቃ እንትን ሀሳቧ ሌላ ቦታ ነው። በፊትም እንትን ብዙ ነገር እሷ ላይ አይቻለሁ። እኔ ስለምወዳት በጣም ነው የምወዳት እሷን።
Cheat አድርጋብህ ነበር መጀመሪያ አካባቢ? የያዝክባት ነገር አለ?
አዎ፣ እኔ ጋ ሳልመጣ በፊት እሷ አዎ ብዙ ነገር ነበረ አዲስ አበባ ውስጥ ምናምን እኔን ደብቃ ምናምን ቆይታ ክፍለ ሀገርም የኛ ከተማ ኩዩ እዛም ስልክ ምናምን ዘግታ በቃ ከሌላ ሰው ጋር ምናምን ነበረች። እኔ እሰማለሁ፣ ሁሉም ነገር እሰማለሁ። ለምን በጣም እወዳታለሁ።
ብናገራትም በቃ ያው አጣታለሁ ብዬ ነው የምፈራ።
ይከፋታል ብለህ
ከዛ አንድ ቤት ስንገባ ከጓደኛው ጋር ነው የመጣች እሷ። ከአረብ የመጣች ጓደኛ ነበረች። ከእሷ ጋር ምናምን የተመካከረች፣ እኔ ከእሱ ጋር ምናምን አልኖርም፣ ያለውን ከሱ በልቼ ነው የምሄደው ምናምን ያለች ትናገር።
ቃል በቃል ማለት ነው።
አዎ፣ ለእሷ ማለት ነው ጓደኛዋ። እኔ ስራ ነው የምሄደው ቀን ቀን። እሷ ደግሞ ጓደኛዋ፣ የኔ ጓደኛ አለ አብረን የምሰራ፣ ለሱ ትነግራለች። እሷ በኋላ እሱን አትወድም፣ ከሱ በልቼ ነው በቃ እኔ የምሄደው፣ ከሱም ያለው ነገር ከሱ በልቼ ጨርሼ ነው የምሄደው፣ በቃ ምን አገባኝ ምናምን ያለች ናት ብላ ለጓደኛዬ ነገረች። ጓደኛዬም ለእኔ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ያለች ነው፣ ይሄ ልጅ በኋላ ላይ እንደ ጉድ እንዳያረገች ታረጋለች ምናምን አለኝ። እኔ እሷን በጣም ነው የምወዳት። አላመንኩም። እሱ ኧረ እሷ እንደዚህ ነገር አታረግም፣ ትወደኛለች፣ እንዴት እንደዚህ ታደርጋለች ብዬ ነው በቃ። ከዛ እሺ የኔ ጓደኛው በቃ እኔ ምን አገባኝ፣ እኔ ሰምቻለሁ፣ ከተቀበልክ ተቀበልክ፣ ካልሆነ ምን አገባኝ ብሎ ዝም አለው። ከዛ ሌላ ሰው ጋር ታወራለች። አንድ ቤት ያለም ማለት ነው። ሌላ ወንድ ጋር ያወራች፣ ማን ነው ማን ጋር ነው የምታወራው ስላት ወንድሜ ነው ምናምን አለ፣ ዘመድ ወይ ወንድሜ ምናምን ትላለች። ግን ከሌላ ሰው ጋር ነው የምታወራ እሷ።
ከአንተ ጋር ሆና ማለት ነው።
አዎ፣ እኔ ግን አላወቅኩም። እሷ በስልክ ታወራለች። ማን ጋር ነው የምታወራት ስላት ከወንድሜ ጋር ነው ምናምን ወይ ዘመዴ ጋር ነው አለች። እኔ በቃ ዝም ብዬ እሺ እላለሁ። የሆነ ቀን አንድ ቀን በቃ ታወራለች። ብዙ ጊዜ ስልክ በስልክ ስታወራ እኔ እንትን ነበር የምሰራው፣ እኔ ድርጅት ማታ አዳር ነበር የስራ የምገባው። ከዛ ልክ 11 ሰዓት ላይ ወጥቼ ስራ ለመሄድ ወጣውና ያወራች ነው እሷ ቤት በር ላይ ደረስኩና ተመለስኩ ውስጥ። ከዛ ለምን ስልክ ታወራለች ሁልጊዜ ምናምን አልካትና ካሁን በኋላ እንዳታወራ ምናምን ብዬ ወጣሁ። እኔ ምን አገባ እንደውም አወራለሁ ምናምን ብላ ደወለች። አሁን እሺ ባሌ አለችው።
አንተ ጋር ፊት ለፊት?
አዎ።
በእውነት?
አዎ አለችና እኔም እንዴ በጣም ደነገጥኩ። ከዛ ስልኳን ተቀብዬ መትቼ እሷን ልጁን አናገርኩት። ማነው አንተ? እኔ እኮ እሷ ባል ነኝ። ማነው አንተ አልኩ። ኧረ እኔ ባል የለኝም ምናምን፣ ባል የለኝም፣ ከወንድሜ ጋር ነው የምቀመጠው። እሱ ይናገራኛል ቢሰማኝ ከወንድሜ ጋር ነው የምኖረው ያለች እኮ ነው። እኔም በእሷን ስለ ፍቅርና ያወራን ነው። እንዴት ስለ ፍቅር እኔ እሷ ባል አላት፣ እኔ ባል አለኝ፣ እንዴት እንደዚህ ታወራለች አልኩ። አረ እኔ ምንም የለኝም አለችኝ። እንደውም እወዳለሁ ምናምን አለችኝ። እንዲጋባልን እመጣለሁ። እሱ አዲስ አበባ ነው ልጁ ማለት ነው። ያለችኝ ነው አለኝና ከዛ በጣም ደነገጥኩ። ኧረ እኔ እሷ ባል ነኝ፣ እንዴት እንደዚህ ታደርጋለህ? በጣም ነው የምወዳት አልኩት ለልጁ። ኧረ እንደዚህ ከሆነማ እኔ እሷ ለምን እንደዚህ ታደርጋለች? ምን አይነት ሰው ናት? አለኝ ልጁ። ከዛ እኔ ሄድኩ፣ በጣም ተናደድኩ። እመታታለሁ ብዬ ድንገት በቃ በጣም ውስጤ ስለነካኝ ሄድኩ፣ ወጣሁ ከቤት። ከዛ ትንሽ ቆይቼ ለልጁ ደወልኩና በቃ በእንትን አወራን።
በስልክ አወራችሁ?
በስልክ አወራን እና እሱ እንዴ በቃ እሱም በጣም ተገረመ። እንዴት እንደዚህ ታደርጋለች? ባህል ያለ እንዴት እንደዚህ ትላለች? ብሎ በቃ ከአሁን በኋላ እንዴ በቃ ይቅርታ አድርግልኝ፣ ከእሷ ጋር አላወራ ምናምን አለኝ ልጁ። ግን እሷም ትደውላለች፣ ለልጁ ትደውላለች እና አብረን ያለው በቃ እኔ በጣም ነው የምወዳት። እዛ አዳማ ውስጥ ስንሄድ ምናምንም በቃ ለሌላ ሰው ምናምን ስልክም ከኔ ጋር የሄደች ለሌላ ሰው ስልክ ትሰጣለች፣ ለሌላ ወንድ ማለት ነው።
አብራችሁም እየሆናችሁ?
አዎ፣ እኔ የሆነ ቀን ባንክ ቤት ገባን ከእሷ ጋር፣ ጓደኛ ነው እዛ ባንክ ቤት የሄደችው። እነሱ ሁለቱ ውስጥ ገቡ ባንክ ቤት፣ እኔ ደግሞ እዚሁ ጠብቃቸዋለሁ ብዬ ውጭ ውጭ ሆንኩ። ከዛ እነሱ ሲቆዩ ገባ ወደ ውስጥ። ገብቼ ስገባ ስልክ እየሰጠች ነው እዛ ውስጥ ያለው ሰው። ከዛ ምንድነው፣ ለምን ስልክ ትቀበላለህ? እኔ ባሏ ነኝ አልኩት ለልጁ። እንዴ እሱም ደነገጠና ስልኩን ለሷ መለሰ። ከዛ በቃ ስለመወዳት እኔ አልናገራትም።
ዝም ነው የምትለው በቃ እያየ?
ዝም ነው የምለው። ለምን በቃ ስለምወዳት በቃ ድንገት በቃ አጣታለሁ ብዬ ማለት ነው የፈራሁ። ለዛ ነው እንጂ ብዙ ነገር ታደርጋለች እሷ ማለት ነው። ከዛ እንደዚህ ያለን ትንሽ ቆየን ቆየንና እንትን ልብስ ምናምን አንድ አይነት ልብስ match አሰርተን ምናምን የአፍሪካ ልብስ አለ።
አንድ ልብስ አለ አያቻለሁ። የአፍሪካ የሚመስል የአፍሪካ ልብስ።
አዎ፣ አፍሪካ ልብሱ በሱ ነው ታዋቂ ሚዲያ ላይ እንደው። ከዛ ገባን ለበዓል አዲስ አመት 2013 ነበረ፣ 13 ነበረ። ገባንና በዓል ቤተሰብ ጋር አሳለፈን፣ የኔ ቤተሰብ ጋር። ከዛ ቤተሰብ ጋር ቆየንና እኔ አንድ ሳምንት ምናምን ቆየን። እዚህ እዛ ከዛ አዳማ ደወሉልኛ፣ ድርጅቱ ስራ ጀምሯል ና አሉኝ። ከዛ እሷ በቃ እስከ ለመስቀል እኔ እስከ እመጣለሁ፣ አንቺ አትሂጂ፣ በቃ እዚሁ ከቤተሰብ ጋር ቆይ ብዬ ነው የተመለስኩት አዳማ። ከዛ ልክ ሲመለስ እሷ ለሌላ ሰው ደውላ ይመጣሉ አንተ ጋር ምናምን አለች። ከዛ ስልኳ ስደውል ስልኳ ሁል ጊዜ መስመር ተይዟል። በቃ እኔን ጠረጠርኳት። ከዛ ቤተሰብ ጠየቋት። ምንድነው ስልክ እሷ ስልክ ስራን መስመር ተይዟል ይላል። ኧረ እሷ ስልክ ያወራች ነው፣ ከማን ጋር እንደምታወራ አናውቅም ምናምን አሉ ቤተሰብ። ከጎረቤታችን ጋር የሆነች ልጅ አለች። ከእሷ ጋር አወራች እሷ። እኔ በቃ ካሁን በኋላ እሱ ብር ምናምን ጨርሷል፣ ብር የለውም፣ በቃ እኔ ካሁን በኋላ ይጠፋለሁ ምናምን ብላ ነገረች ለልጅቷ። ከዛ ለልጅቷ ለቤተሰቤ ነገረች። ከዛ እነሱ ደወሉና እንደዚህ እንደዚህ ያለች ነው ምናምን አሉኝ። ከዛ ደውዬ ለእሷ እንደዚህ እንደዚህ ነው አለች አለሽ፣ ምንድን ነው ለምን እንደዚህ አልሽ? ኧረ እኔ ምንም አላልኩም፣ ኧረ እነሱ ዝም ብሎ ነው ምናምን አለች። ከዛ ቤተሰቤ ጋር ሄዳለሁ ብለ ገባች ወደ ገጠር። ትንሽ ከተማ ለከተማ ይርቃል። ከዛ እዛ ገብታ ስልክ ምናምን ዘጋችና እኔ በቃ ካሁን በኋላ አብረን አንሆንም ምናምን አለችኝ። በጣም ስለምወዳት እኔ በቃ እውነት አልመሰለኝም። ልክ በቃ ራሴን አጠፋለሁ ከእሷን ከማጣት ብዬ ሞከርኩ። ሶስት ጊዜ ነው ራሴን ለማጥፋት የሞከርኩ፣ ግን አዎ፣ አልተሳካም፣ እግዚአብሔር ይመስገን።
ሶስት ጊዜ?
ከዛ ሚዲያ ላይ እንትን ላይ ፌስቡክ ላይ መጀመሪያ ለቅቄ ነበር፣ እንትን ልክ እንደተጋባ ማለት ነው። ልብስ የአፍሪካ ልብስ
አንድ ላይ ለብሳችሁ ፎቶ ለቃችሁ።
አዎ፣ social media ላይ በጣም share ምናምን ላይ comment አደረጉ። ብዙ ሰው ጋር ደረሰ እሱ። ከዛ ልክ እንደ እሷ ካደችኝ ፖስትኩ ታውቃለህ። እንደዚህ ቀለበት ያረኩ እኔ እንትን እሷ ቆማ እኔ ደግሞ ተንበርክኬ አዎ።
ተንበርክከህ ማለት ነው።
ከዛ እሱን ፖስትኩ። እንዴት እንደዚህ ታደርጋለች? በጣም እኔ በቃ በኦሮምኛ ማለት ነው። እኔ በጣም እንደዚህ አልመሰለኝም ምናምን ብዬ ፖስቼ ራሴን ላጠፋ ነበር። በቃ በጣም ነው የተሰማኝ ያን ቀን። ከዛ ጓደኞቼ ምናምን እኔ የተከታተሉኝ ነበር። እነሱ በቃ እኔ ቤት ገብቼ post አረኩ። Post አረኩና በጓደኞቼ መጡና እኔ በቃ ምንም አሁን ምንም አላውቅም ታውቃለህ። በዛን ጊዜ በቃ ስለ እሷ ነበር የሚያስቡ። ከዛ ጓደኞቼ መጡና ለምንድን ነው የምታደርገው አንተ ምናምን፣ ልክ ማታ 2 ሰዓት ምናምን ሆነ፣ ተኛ አሉንና አስተኙኝ። ከዛ በቃ እነሱም እኔ ጋር ቆዩ፣ ተኛን። ልክ በቃ እንደነገሩኝ በኋላ እኔ ከ3 ቀን በኋላ ነው church ራሴን አገኘሁት።
Okay፣ በራስን ስተህ ነበር።
አዎ፣ በቃ ልክ በቃ እንደ እብድ ማለት ነው። በቃ እንደውም በገመድ ምናምን ታስሬ 3 ቀን በኋላ ነው ራሴን አወቅኩት church። ከዛ ጓደኞች ምናምን መጡና ከክፍለ ሀገር ማለት ነው። እዛው church ነው ራሴን ያገኘሁት። ልክ በቃ ከዛ በፊት እኔ ራሴን አላውቅም ምን እንዳረኩ ምናምን። ከዛ ለእሷ ደወሉና እንደዚህ ሆነ ለምን እንደዚህ ታደርጋለች ምናምን ሰው ምናምን ተናገራት። እኔም ፌስቡክ ላይ ለቀቅኩ። በጣም viral ሆነ። ብዙ ሰው ጋር ደረሰ። በቃ ያልፖሰተ ሰው የለም።
ምን ብለህ ለቀቅ?
ፌስቡክ ላይ
ምን ብለህ ነው የለቀቅከው? የጻፍከው ነገር አለ? የተናገርከው ነገር አለ?
አዎ፣ በኦሮምኛ ነበር
ምንድን ነው ያልከው? በኦሮምኛ እስቲ ንገረኝ፣ እንተረጉማለን እኛ ደግሞ። በኦሮምኛ ምንድን ነው ያልከው?
Seenee akkana na goota seenee natti jijjiiramta seenee jireenya kiyya natti dukkaneessite, odoon jaaladhu dhugaa si jaaladhu, odoon eenyumaa ol si jaaladhu akkana na goota seenee addunyaan tuni ምናምን jedhee tanan ከዛ እንደዚህ ነበር እንደዚህ ብዬ post አረኩ። ብዙ ሰው ጋር ደረሰ። ሶስተኛ ቀን ነው እዛው ከ church ነበረ። ለእሷ ደወሉልኛ፣ በስልክ አገናኙን። በቃ እና ወደ ኩዩና እኔ እመጣለሁ እዛ እንገናኛለን አለች። ከዛ ገባ። እኔ ከጓደኞቼ ከኩዩ ሄድኩ። እዛ አዳማ አድረን ኩዩ ሄድኩ። እዛ እጠብቃለሁ ነበር እሷ አለች። አልመጣችም እዛ። ከዛ እኔ ኩዩ ደርሻለሁ አትመጪም ብዬ ለእሷ ደወልኩ። አረ እኔ አልመጣም፣ እኔ እኮ አውቄ ነው እንጂ አልመጣም ምናምን አለችኝ። እንደዚህ ነው ብዬ በቃ ምንም ማድረግ አልችልም። ትንሽ አንድ ሳምንት ምናምን ቆየውና ኧረ እንተራረቅ ምናምን ብዬ ጠየኳት። እምቢ አለች። ወደ አዳማ ተመለስኩ። ከዛ post አለው በቃ ፌስቡክ ላይ እሷን ነገር። ከዛ ሰው በቃ share ምናምን ያደርጋል። ብዙ ሰው ጋር የደረሰ መጣ እና ከዛ መጨረሻ ላይ የሆነ ልጅ እንትን ነበር፣ የሆነ ታሪክ የሚጽፈው ስለ ፍቅር ምናምን ይጽፋል ልጁ። እሱ ታክሲ እኔ በጣም እንትን ፌስቡክ ላይ የሆነ ነገር ስለቅ ስለ እሷ ነበር የሚለቀው። ይጠይቀኛል፣ ምን ሆነ ነው እስቲ ንገረኝ ምናምን ይለኛል ልጁ። ከዛ ለልጁ ነገርኩት ሁሉ። ከዛ የነገርኩትን ፖስተተ እሱ ፌስቡክ ላይ post ሲያደርግ በጣም viral ሆነና ሰው ጋር ደረሰ። ከዛ ብዙ ሰው እንደዚህ የኛ ፎቶ ያልፖስተ ሰው የለም። ቲክቶክ ላይ ምናምን አንድ ወር ቆይቷል። ስለ የኛው ፌስቡክ ላይ አንድ ወር፣ ቲክቶክ ላይ አንድ ወር ምናምን ያወራ ጊዜ ማለት ነው። ከዛ ሚዲያ ጠሩኝና እንትን OBN ላይ የፍቅር ጊዜ ይባላል፣ Yeroo Jaalalaa jedhamu jira። እዛ ላይ ቀረብኩ። አዎ፣ ከዛ በኋላ እዛ ላይ ቀርቤ ታሪኩን አወራው። ስለ ታሪኩን አወራው እና በቃ ብዙ ሰው መከረኝ፣ ምክር ሰጠኝ። በቃ እንደዚህ ነው፣ በቃ ስለ ታሪኩ፣ የፍቅር ታሪክ እንትን ያለ ሁሉም ሰው ጋር አለ።
አዎ ትክክል። ሁሉም የራሱ ነገር አለው፣ ብሶት አለው፣ እንትን አለው ማለት የተከዳ ሰው ይኖራል። አጦ ያገኘ እንዳንተ already አንተ አሁን ሽምግልና ልከሃል። Already ለመኖር ተስፋ ይዘ ነው ባለቀ ሰዓት አይደለ ከሌላ ሰው ጋር መኖር የጀመረችው እሷ፣ እንደዛ ማለት ነው።
አዎ። ከዛ አዎ፣ ሁሉም
እና ሁሉም የራሱ ታሪክ አለው በሚለው። እና እየደወለ ይደውሉና ይነግረው ነበረ።
ይደውሉና አዎ፣ እኛ እንደዚህ የሆነን እኛ በፌስቡክ ያልጻፈልኝ ሰው የለም።
ያጽናነዋል።
Message ስልክም እንትን ሜዲያ ላይ ተለቀቀና ይደውሉና እንደዚህ እንደዚህ ይላሉ። እንዴ ልክ እኔ ብቻ አይደለም በቃ ብዬ ተረጋጋሁ።
ስለዚህ ሁሉም ሰው ጋር አለ። ያው አይናገርም፣ አውጥቶ ስላላወራው ነው እንጂ። ያንተ ምንድን ነው፣ አንተ አውጥተህ ተናገርክና ብዙ ሰው ጋር ደረሰ፣ ብዙ ሰዎች ጋር ቁጣ ቀሰቀሰ። ብዙ ትዝ ይለኛል ያኔ ማለት ነው። እና ብዙ ሰዎች ጋር ደርሶ ነበረ በወቅቱ። So ብዙ ሰው ቪዲዮ ይሰራበት ነበረ እያቀነባበረ። እንደውም በእንትና ዘፈን ነበረ። እስቲ አስታውሰን ዘፈኑ ጀመሬ።
ብዙ ዘፈን ጋር
ጀመሬን ትለዋለህ? ጀመሬ።
ጀመሬ።
ጀመሬ እስቲ በል እስቲ እሱ ዘፈን ታስታውሳለህ መቼም?
አስታውሳለሁ ግን
እስቲ አይ ለማስታወስ።
አይ አሁን ታሪኩ
ይመንዳ
እኔ ማንሳት አልፈለኩም። ታውቃለህ፣ አንተ ስለጠየከኝ ነው እንጂ።
አይ ሰዎች ይማሩበታል ነው፣ ገብቷል። አሁን ያኔም ብዙ ሰው ተምሮበታል። አየህ፣ እኛም ጋር አለ ስላላወራ ነው የተባልከው አይደል? አሁንም ስትናገር በዚህ ሰዓት አፍቅሮ ራሳቸውን ለማጥፋት የሚሞክሩ ሰዎች አሉ። በቃ አንዴ የሆነ ፍቅር fail ካረገ የማይመለስ ይመስላቸዋል። ገብቷል። Normal ነው። ሁሉም በጊዜውና በወቅቱ ጭንቀት ውስጥ ሊገባ ይችላል። በቃ ዓለም ጨልምበት ተስፋ ሊቆርጥ ይችላል። ግን ነገ ደግሞ ሌላ ቀን ነው አይደል እንዴ? ያፈቀረ ያጣ ተመልሶ ያፈቅራል። ያፈቀረም ተመልሶ ሊያጣ ይችላል። ያገኘ ያጣል። ይሄ የዚህ ዓለም ነገር ሁሌም ምንድን ነው፣ ተቀያያሪ ነው አይደል እንዴ? ለዚህ ነው እኮ life አጓጊ የሚሆነው እንጂ ሁሌም ያገኘ ሰው እንዳገኘ ቢኖርማ ምን ህይወት እኮ ምን ያጓጓል ብለህ ነው አይደል? በቃ normal ነው የሚሆንብህ። ጥሩ የሚሆነው ምንድን ነው? አፍቅረህ ስታጣ ደግሞ ተመልሰህ ስታፈቅር ስታገኝ ጥሩ ህይወት ሲኖር የሆነ የተሟላ ህይወት ይኖርሃል ብዬ አስባለሁ። እሺ እንቀጥል እና ከዛ ምን ሆነ? ምን ላይ ደረሰሽ? በምን ተቋጨ?
በቃ ሜዲያ ላይ ወጣና በቃ ሰው ምክር ሰጠኝ። እኔ በቃ ተውኩት። በቃ እኔም ተውኩት። እሷም ሌላ ሀገር ምናምን ጠፋች።
አሀ፣ እሷም ጠፋች። አገባች። አሁን ምን ላይ ነው ያለችው?
አዎ፣ ዝም ብላ ነው። በፊት ከአዲስ አበባ ጋርም ያው ልጁ የአዲስ አበባ ልጅ ከሱ ሰው ጋር አዎ።
ግንኙነት ነበር።
ከዛ እሷም ቤተሰብ እዛ ጋራ ምናምን ብዙ ሰው እሷ ሰደባት። በቃ ጠፋች ወደ ሀረር።
ጥላ ጠፋች። አሀ፣ አሁን ሀረር ነው ያለችው።
አዎ፣ እዛ ሄደች እና ድንገት የሆነ ልጅ በቃ ዝም ብለው መንገድ ላይ ምናምን ቡና ምናምን ማፍላት አዎ።
ታፈላ ነበር።
ከዛ የሆነ ልጅ ጋር ምናምን ዝም ብሎ ተዋወቁና በቃ አብሮ ገቡ መሰለኝ።
ተዋወቁ። እንጂ አሁን ምን ላይ እንዳለች ምናምን አታውቅም።
አይ ያገባች መሰለኝ እኔ እሷ።
ትመለሳለህ? አሁን ይቅርታ አድርጋልህ ብትል፣ ብትመጣ ይቅርታ ብትጠይቅ ትመለሳለህ?
አረ አሁንማ በጣም ነበር እዛ የጎዳችኝ ያን ጊዜ ማለት ነው። እኔ ለእናቴ ብቸኛ ልጅ ነኝ። እኔ ስታመም እዛ ውስጥ አዳማ ስታመም እናቴ ደውላ ገላ ነው ይህንን ልጅ እንደዚህ እንደዚህ ሆነ ለምን ነይ ምናምን ብላ ጠይቀች ማዘር። ከዛ ምን አገባኝ እኔ ይሞታ ምን አገባኝ ምናምን አለች። በቃ እንደዚህ አለች። እኔ በኋላ ላይ ነው የሰማሁት። ከዛ በቃ ይሄ ምናምን ስሰማ በቃ ጠላት እሷን።
ይሄ ሰው እንደዚህ የሆነ ሰው እንደዚህ የሚል ሰው በኋላ በቃ ለኔ በቃ አትሆንም። ለምን በቃ ዝም እንትን ፈታ ብላ በቃ መኪና ያለው ጋር ሰው ማጋ ምናምን ሀብታም ጋር በቃ መኖር ትፈልጋለች። በቃ እኔ ደግሞ ሀብታም ስላልሆንኩ በቃ ለእኔ አትሆንም ብዬ በቃ አዎ ይመጣል፣ ግን ሰው እንደዛ ያስባል።
ሀብት እኮ ይመጣ የለ እንዴ? ምን? እስቲ ምን ዘፈን ትጋብዛታለህ ባለችበት አሁን? አይ ስለምታፈቅራት ሳይሆን የሆነ በቃ ትውስታ የሚቀሰቅስባት ምን አይነት ዘፈን ነው የምትጋብዛት? የሁሌም አብራችሁ የምትሰሙት ሊሆን ይችላል ወይ ከእሷ ጋር በተያያዘ አንተ የሰማው ዘፈን ሊሆን ይችላል። እስቲ ጋብዛት። የትኛው ዘፈን ማለት በጣም በቃ ውስጥን የሚነካ ሁሌም ስትሰማው ዘፈኑ ማለት ነው።
አይ የእሷን ነገር በዘፈን
እኛ ደግሞ ለተመልካች አይገለጽም።
አይ ማለቴ እኔን አትወድማ፣ እኔን ጎደኝ እኮ በቃ ልክ ገላኝ ነው የሄደች። ለዛ ነው በቃ ለእሷ በቃ ምንም።
ግን ባለችበት ብጎዳም ባለችበት ይህን ዘፈን ጋብዤሻለሁ፣ አልወድሽም ግን ብለህ ዘፈኑን ብጋብዝ።
አሁንም አልወዳትም፣ ግን ዘፈንም አልጋብዛትም።
Okay በቃ እንግዲህ ባለሽበት ሰላምሽ ይብዛ እንላለን። እሱ ያው ባለፈው ታሪክ በጣም ያሳዝናል። እውነቱን ለመናገር ያው ብዙ ነገር ጎድተሽዋል። እንግዲህ ከሱ እንደሰማ ነው ያው ፍቅር ነው። አንቺም ባለሽበት ያው እንግዲህ በሰላም እንድትኖሪ እንላለን። አንተ የምትላት ነገር ይኖራል?
ምንም የለም።
ምንም አንድ ሁለት ቃልም ብትላት?
ምንም የለም።
በጣም አሪፍ። አሁን ምን ላይ ነው ያለው? እስቲ አንድ እሺ፣ ከዛ በኋላ አፍቃሪ መጣለች? እስቲ ንገረን። ነው ወይስ አፍቃሪ የለም?
አለች አሁን።
ይዛል?
አዎ ዘዴ የለም ግን ያወራን ነው በስልክ ነው።
አሃ፣ በስልክ ነው።
አንድ ተው።
አልተገናኛችሁ? ብዙ ነገርን ነው ያጣው ማለት ነው። ያኔ ስራ ማጣ ብዙ ነገር ነው ያጣው።
አዎ እዛው ቤተሰብ ጋር ቆየው። እስካሁን ቤተሰብ ጋር ነኝ። ግን በመሀል እንደዚህ በቃ በዱባይ ነገሩ ስለ እንትን ዱባይ በቃ እሄዳለሁ ብዬ ምናምን በቃ ሞከርኩ። እሱም አልተሳካም እንጂ።
እሺ እኛ ደግሞ እንዲሳካል ያው ከልብ እንመኛለን። ጉዞ ተስተካክሎልህ ቪዛ ቅድም አሳይተናል። Fake ነው ተብሏል ቪዛው። የወጣውም ገንዘብ እንግዲህ ወደ almost ወደ ግማሽ ሚሊዮን ነው አይደል እንዴ? አይደል? 400 ምናምን ወደ almost ወደ 500 ሺህ ነው፣ ግማሽ ማለት ነው። ግማሽ ሚሊዮን ነው። Almost ወደ ግማሽ ሚሊዮን ገንዘብ ነው እንግዲህ የጠፋው ማለት ነው። ስለዚህ ዱባይ ላይ የምትኖሩ እሱን ማገዝ መተባበር የምትፈልጉ ሰዎች ካላችሁ ያው ብቸኛው ልጃቸው ነው ለእናቱ፣ እናቱ ደግሞ አቅም የላቸውም እንደዚህ ለማገዝ። ይሄም እዚህ ዱባይ በሚኖሩ አንዳንድ ልበቀናዎች ነው ተባብሮ እንደዚህ ያደረጉለትና እሱም ደግሞ ተበላሽቶበታል። እንደገና ደግሞ ይህ ልጅ ተስፋ እንዳይቆርጥና ተመልሶ ራሱን ሌላ ቦታ ላይ እንዳያገኝ ትብብርና ተስፋ ትብብር እንድታደርጉለት እሱም ደግሞ ተስፋው እንዲመለስ ተስፋ እንዲኖረው እንጠይቃለን ማለት ነው። ልበቀናዎች ካላችሁ፣ ልበቀና ኢትዮጵያኖች ካላችሁ እንድታግዙት ነው በዚሁ እግረ መንገድ የምንጠይቀው። ለነበረን ቆይታ ከልብ እናመሰግናለን። ማለት የምትፈልገው ነገር መጨረሻ ላይ ካለ እድል እሰጣለሁ።
አይ ማለት የምፈልገው
ምንም የለም። ጀመሬ የሚለው ግን
አይ አይ ተው።
ይቀር።
አዎ።
ተመልካቾቻችን ከገላኖ ጋር የነበረን ቆይታ ይሄንን ይመስላል ማለት ነው። ወንድማችን በብዙ በፍቅርም የተፈተነ ነው። በብዙ ጊዜ ይታወቃል። ኦቢኤን ላይ ከዚህ በፊት ቀርቦ ታሪኩን አጋርቶ በብዙዎች ዘንድ አነጋጋሪ የሆነ የፍቅር ታሪክ ነበረው። ዛሬም ደግሞ ከሱ አገግሞ ይሄንን ወደ ዱባይ ለመሄድ ሙከራ ሲያደርግ ያው እንግዲህ አሁንም ተበላሽቷል ማለት ነው እድሉና ብዙ ሰዎችን ያሳዘነ ታሪክ ነው ያለው። ወንድማችንን ማገዝና መርዳት የምትፈልጉ ካላችሁ ስልክ ቁጥሩን ከታች እናስቀምጣለን። ደውላችሁ ማበረታታት፣ ሞራል መስጠት፣ መደገፍ ትችላላችሁ። ለነበረን ቆይታ ከልብ እናመሰግናለን።
ፍቅር ያዘነ በምን ይደሰታል ይደሰታል?